ሰላም የተከበራችሁ ቤተሰቦቼ እንዴት ናችሁ? በጥያቄያችሁ መሰረት ይህን ሀሳብ ይዤላችሁ መጥቻለሁ። ራስን የማስከበር ጥበቦችንና መንገዶችን እናያለን። ራስን ማስከበር ስንል እዚህ ጋር ልትገነዘቡት የሚገባው በፍቅር ህይወት ላይ ብቻ አይደለም። በፍቅር ህይወት ላይ፣ በ normal ጓደኝነት ላይ፣ በስራ ቦታ ላይ፣ በየትኛውም ቦታ ላይ ራሳችሁን ለማስከበር የሚረዷችሁን ጠቃሚ ሀሳቦች፣ ቁልፎችና ዘዴዎች ነግራችኋለሁ። በእርግጠኝነት እነዚህን ተረድታችሁ መተግበር ከጀመራችሁ ከፍተኛ ለውጥን በህይወታችሁ ላይ ታያላችሁ። ቀጥታ ወደ ሀሳቦቹ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ማድረጋችሁን ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። ይህን ቪዲዮ ለሌሎች ሰዎችም share አድርጉላቸው፣ ይጠቅማቸዋል፣ በተለይ ለእህቶች። የመጀመሪያው ራሳችሁን ውስጣችሁን አለማሳየት። ራሳችሁን ውስጣችሁን ለሰዎች በቀላሉ አታሳዩ። ራሳችሁን ውስጣችሁን ለሰዎች ማሳየት ማለትና ግልጸኝነት ከፍተኛ ልዩነት አላቸው። ራስን ውስጥን አለማሳየት ማለት እነዚህን ሶስት ክፍተቶች ሰዎች እንዳያውቁብን መጠንቀቅ ማለት ነው። እነዚህን ክፍተቶች ሰዎች ቢያውቁብን በቀላሉ ላለመከበር ሊያጋልጡን ይችላሉ። ይሄ ችግር ሊኖርብን ይችላል። በተቻለን አቅም ከራሳችን ጋር ተማክረን እነዚህን ችግሮች ማስተካከል። ሌላ ወሳኙ ነገር ግን ሰዎች እንዳይገነዘቡት እንዳያዩት መጠንቀቅ አስፈላጊ ነው። እነዚህ ክፍተቶች ምንድን ናቸው? ውስጣችንን ከማሳየት አንጻር ያሉ፣ አንደኛ ውሳኔ ከመወሰን አንጻር ነገሮች ሲፈጠሩ፣ ማያግባባን ሁኔታዎች ሲፈጠሩ፣ ጤናማ ያልሆኑ ነገሮች ሲፈጠሩ በእነዛ ጉዳይ ላይ ከራሳችን ጋር ተማክረን ውሳኔ መስጠት አቅማችን ምን አይነት ነው? ከዛ አንጻር ድካማችን መታየት የለበትም። ውሳኔ የመወሰን አቅም እንደሌለን ሰዎች ሊገነዘቡ አይገባም። ነገሮችን አስበን አውጥተን አውርደን የመወሰን አቅም እንደሌለን ሰዎች ይህን ክፍተታችንን ሊያዩ አይገባም። ይሄ ክፍተታችን ከታወቀ በቀላሉ ሰዎች እኛ ጋር ለሚፈጥሩት ተጽዕኖ አይጨነቁም። እኛ የመወሰን አቅም እንደሌለን ሰዎች ከተገነዘቡ እኛ ጋር ለሚፈጥሩት አሉታዊ ጫናዎችና ሁኔታዎች አይጨነቁም። ምክንያቱም ግብረ መልስ ይመጣል ብለው ስለማይጠብቁ፣ ጨክነን ደፍረን ውሳኔ የመወሰን አቅም አለን ብለው ስለማያስቡ ያን ክፍተታችንን ካዩ በቀላሉ በትንሹም በትልቁም እኛ ጋር አሉታዊ ጫናን ያሳድራሉ። ካለመከበር ባለፈ ግልጸኝነትና ውስጥን ማሳየት ከፍተኛ ልዩነት አላቸው። ሰዎች ራሳችንን በእንዲህ አይነት መንገድ ሊያውቁን አይገባም። የመወሰን ክፍተት እንዳለብን ሊረዱ አይገባም። ሁለተኛ ከቆራጥነት አንጻር ቆራጥነት የጎደለን እንደሆንን ሊገነዘቡ አይገባም ሰዎች። ቆራጥነት የጎደለን ማለት ምን ማለት ነው? የሀሳብ መወላወል እንዳለብን ሊያዩ ሊገነዘቡ አይገባም። ሰዎች እነሱ ወደዚህ ሲሉን ወደዚህ፣ ወደዛ ሲሉን ወደዛ፣ አንድ ቋሚ ሀሳብ የሌለን ምንባክን ሰዎች እንደሆነ ሊገነዘቡ አይገባም። ነገሮችን ስናደርግ ከሰዎች ሀሳብና አስተያየት መቀበል አንድ ነገር ሆኖ ሳለ እነዛ ሀሳብና አስተያየቶች ግን የኛ አቋም ላይ የተመሰረቱ መሆን መቻል አለባቸው። ሰዎች እንደፈለጉ በፈለጉ መንገድ የሚመሩን፣ እንደፈለጉ በፈለጉ መንገድ የሚያስኬዱን መሆን የለብንም። ይህ አይነት መወላወል ውስጣችን ካለ ሰዎች በቀላሉ ቁርጠኝነት የጎደለን እንደሆነን ሊገነዘቡ ይችላሉ። ይህን ከተገነዘቡ ደግሞ ወደ ሶስተኛው ክፍተት ሊመራን ይችላል። ያለ መብሰል ጉዳይ። ያለ መብሰል ጉዳይ ማለት ምን ማለት ነው? ያለ መብሰል ጉዳይ ማለት ሀሳብ አስተያየት በምንሰጥበት ጊዜ ተጠንቅቀን ሀሳብና አስተያየትን መስጠት። በተቻለን አቅም ሀሳብና አስተያየት ለሰዎች በምንሰጥበት ጊዜ ከአፋችን የሚወጡት ቃላቶች ላይ ጥንቃቄ ማድረግ እጅግ በጣም አስፈላጊ ነው። ሰዎች ማስተዋል የጎደለን እና ከእውቀት የጸዳን ሰዎች እንደሆንን ሰዎች ሊገነዘቡ አይገባም። ትክክል አይደለም። ይህን ስላችሁ መልካም ሀሳብና አስተያየት ለመስጠት ግዴታ ዲግሪ መያዝ አለባችሁ ማለት አይደለም። ይሄን በጊዜ ሂደት ልናዳብረው ይገባል። በተቻላችሁ አቅም ስትናገሩ፣ ስታወሩ ተጠንቀቃችሁ የምታወሩትን ነገር እያሰባችሁና እያገናዘባችሁ ይሁን። በቀላሉ ሰዎች ከዚህ አንጻር ስለሚገምቱን የምናወራውና የምንሰጠው አስተያየትና ሀሳብ በሰዎች ዘንድ የሚያስንቀን ሊሆን አይገባም። አራተኛ፣ ብዙ ከማውራት ብዙ ማድመጥ። ብዙ ከማውራት ብዙ ማድመጥ ብዙ ጥቅሞች ነው ያሉት። አንደኛ እውቀት እንድናገኝ ይረዳናል፣ የመብሰያ መንገድም ነው። ሁለተኛውና ዋናው ነገር ግን ሰዎች በቀላሉ ውስጣዊ ጉድለታችንን ከንግግር አንጻር ከምናወራቸው ቃላቶች አንጻር ተነስተው አለመብሰላችንን በቀላሉ እንዳይገምቱ፣ እንዳይረዱና እንዳይገነዘቡ ማምለጫ መንገድም ነው። የንግግር ክህሎት ከሌላችሁ፣ እንዴት ማውራት እንዳለባችሁ ማታውቁ ከሆነ ብዙ ከማውራት ብዙ ማድመጥን ልምዳችሁ አድርጉት። ያን ስላችሁ ግን ሀሳባችሁን በድፍረትና በነጻነት አትግለጹ ማለት አይደለም። መናገር ባለባችሁ ሰዓት ላይ ተገቢ በሆነ ሰዓት ላይ ተናገሩ። በጣም ግን የመናገር ጉጉት ያለው በትንሹም በትልቁም ሀሳብ መስጠት የሚፈልግ አይነት ሰው ግን አትሁኑ። በተለይ ደግሞ የምትሰጡት ሀሳብና የምታወሩት ነገር ሰዎች ጋር ጤናማ ስሜት ማይፈጥር ከሆነ፣ እያገናዘባችሁና እያሰባችሁ ማትናገሩ ከሆነና ግልፍተኝነት፣ ስሜታዊነት የሚያጠቃችሁ ከሆነ በቀላሉ ቅድም የጠቀስኳቸውን ክፍተቶችና ጉድለቶች ሰዎች ከውስጣችሁ ለማየት እንዲችሉ ስለሚያደርጋችሁ ሊያጋልጣችሁ ይችላል። ቅድም ላወራኋችሁ አሉታዊ ተጽዕኖዎች። በተቻላችሁ አቅም ብዙ ከመናገር ብዙ የማዳመጥ ልምድ ይኑራችሁ። ያን ስል ቅድምም ብያለሁ፣ ሀሳብና አስተያየታችሁን በድፍረት አትግለጹ ማለት አይደለም። መናገር ባለባችሁ ሰዓት ላይ ተናገሩ፣ እያገናዘባችሁ። አምስተኛ፣ የምትመርጡትን ጓደኛ ለዩ። ጥቂት ለማይባሉ ሰዎች ላለመከበራቸው፣ በሰዎች ፊት ለመናቃቸው ዋነኛ ምክንያት ጓደኞቻቸው ናቸው። እናንተ ውስጣችሁን ከፍታችሁ የምታሳዩት ጓደኛችሁ ምናልባትም እናንተ እንዲህ አይነት ችግር እንዳለባችሁና የስብዕና ጉድለት እንዳለባችሁ ለሌሎች ሰዎች እያስረዳ እያስተጋባ ያለው ሰው እሱ ሊሆን ይችላል። ያን ብቻ አይደለም፣ አዋዋላችሁም ይቀርጻችኋል። በምትውሉበት አይነት ሁኔታ ነው አስተሳሰባችሁ፣ ሁኔታችሁና ባህሪያችሁ የሚገነባው። ከዚህ አንጻር ጓደኛ ስትይዙ ለይታችሁና መርጣችሁ ይሁን። ስድስተኛ፣ ቆጥቡ ግን ራሳችሁንም አትጉዱ። ቆጥቡ ግን ራሳችሁንም አትጉዱ ማለት መቆጠብ ለወደፊት ህይወት ማሰብ መልካም ሆኖ ሳለ አሁን ላይ ግን የሚያስፈልጋችሁን ነገር ደግሞ ከማድረግ ወደ ኋላ አትበሉ። እጃችሁ አይታጠፍ። መልበስ ያለባችሁን ጤናማ የሆኑ ልብሶች ልበሱ፣ ዘንጡ፣ ራሳችሁን ተንከባከቡ። በምታገኙት ልክ ለራሳችሁም ማሰብ ይኖርባችኋል። ስለምትለብሱት፣ ስለ ጸጉራችሁ ውበት፣ ስለ ቆዳችሁ ውበት ልትጨነቁ ይገባል። ስለ ወደፊት ማሰብ መቆጠብ እጅግ በጣም ጤናማና ሊደገፍ የሚገባው ሀሳብ ነው። ግን ደግሞ አሁን ላይ ራስን እየጎዱ ስለ ነገው ማሰብ ጥሩ አይደለም። አሁን ላይ ራስን እየጎዱ ስለ ነገው ማሰብ ደግሞ መልካም አይደለም። በተቻላችሁ አቅም በምታገኙት ልክ ራሳችሁንም መንከባከብ፣ ለራሳችሁ መጨነቅ እጅግ በጣም አስፈላጊ ነው። ከምትበሉት፣ ከምትጠጡት፣ ከምትለብሱት አንጻርም ማለት ነው። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችንና ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ ይህን ቪዲዮ ለሌሎች ሰዎችም share አድርጉላቸው፣ በተለይ ለእህቶች። በተቻላችሁ አቅም ግን ከላይ የጠቀስኳቸውን ሀሳቦች ማድመጥ፣ ከማድመጥ ባለፈ ግን መተግበር አስፈላጊ ነው። ለቻናል አዲስ የሆናችሁ ሰዎች ቻናሌን subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንድ የመጫናችሁን አትዘንጉ። ጠቃሚ ሀሳቦችን፣ ምክሮችን ታገኛላችሁ። ለፍቅር ህይወታችሁ፣ ለጤናችሁ፣ ለስነ አእምሮና ለስነ ልቦና ጥንካሬ የሚጠቅማችሁን ሀሳቦች የምታገኙበት ቻናል ነው። ትጠቀሙበታላችሁ። ሌላው ግን ቻናሌ ላይ የምለቃቸውን ሀሳቦች የምትወዷቸው፣ ቻናሌ ላይ የምለቃቸው ሀሳቦች የሚጠቅሟችሁ፣ ከዛ አንጻር የተጠቀማችሁ ያላችሁ ሰዎች ቻናሉ ላይ ገብታችሁ ሀሳቦችን እየሰማችሁ ብቻ መውጣት ሳይሆን ቻናሉን subscribe ማድረጋችሁንም አትዘንጉ። ቻናሉን subscribe ብታደርጉ ከጎን ያለችውን የደውል ምልክት አንዴ ብትጫኑ ትጠቀማላችሁ እንጂ አትጎዱም። ቻናሉን subscribe በማድረግ በየጊዜው የምለቃቸውን ሀሳቦች በ notification መልክ እንዲደርሳችሁ ማድረግ ትችላላችሁ። በለቀኩ ሰዓት ይደርሳችኋል። ሌላውና ወሳኙ ነገር ቪዲዮውንም like ማድረጋችሁን ለሌሎች ሰዎችም share ማድረጋችሁን አትዘንጉ። በዚህ አንጻር ደግሞ እናንተ ትደግፉኝ ዘንድ በዚህ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። መልካም ጊዜ። በድጋሜ bye።